196ኛው የሰሜን ለንደን ደርቢ ጉዳት የታመሰው ሊቸገራል ይችላል የተባለው አርሰናል በጋብሪኤል ማጋሌሽ ብቸኛ ጎል 1-0 አሸንፎ ወጣ። ባለፉት ተከታታይ የዚህ ደርቢ ጨዋታዎች በአሸናፊነት እየገሰገሰ የሚገኘው አርሰናል ለሶስተኛ ተከታታይ ጊዜ ቶትናምን ማሸነፍ ሆኖለታል። ይህም ከ1987 ወዲህ ለመጀመሪያ ጊዜ ሆኗል። ሚኬል አርቴታ ዳግም ወደ አሸናፊነት ተመለሰ። የሙሉ ሰዓት ውጤት ቶትናም 0 አርሰናል 1።
በአጠቃላይ ዛሬ አርሰናል ከ1987 ከ1988 በኋላ በሶስት ተከታታይ ከሜዳ ውጪ ጨዋታ ቶተንሃም ሆትስፐርስ ስቴዲየም ላይ ሄዶ ሶስተኛ ጨዋታውን ማሸነፍ ችሏል። ይሄ በጣም ትልቅ ሪከርድ ነው። ከዚህ በፊት 3-2 በሆነ ውጤት አምና ማሸነፉ ይታወሳል። ከዛ በፊትም ካቻምና 2-0 በሆነ ውጤት ቶተንሃም ሆትስፐርስ ስቴዲየም ላይ ሄዶ ማሸነፉ ይታወሳል። አሁን 1-0 በሆነ ውጤት ማሸነፉ አረጋግጠናል። አሁን ባለቀው ጨዋታ ማለት ነው። ያ ማለት ከ1988 87 በኋላ የተመዘገበ ሶስተኛ ተከታታይ ከሜዳ ውጪ ሪከርድ ነው በአርሰናል ቤት። ቶተንሃም ሜዳ ላይ ብዙ የአቻ ውጤት እንደማይመዘገቡ በተደጋጋሚዎች ጊዜያቶች ላይ እየጠቀስን ነበር። በዚህ ጨዋታ ላይ ገዙ ስድስት የማዕዘን ምቶችን ነው አርሰናል ማግኘት የቻለው። የቆሙ ኳሶችን የመጠቀም እድሉን 2024 የውድድር ዓመት ካሳለፍነው የፕሪሚየር ሊጉ ዓመት ጀምሮ አሁን እስከጀመርነው የሊጉ የመጀመሪያ አራተኛ ሳምንት ጨዋታ ድረስ የቆሙ አርሰናልን ተመልክተናል። ከስድስት የማዕዘን ምት አንዱን ወደ ግብነት ቀይሯል። ቶተንሃም ሰባት የማዕዘን ምቶችን በአጠቃላይ የሞከረበት ሂደት ነበረ። በአጠቃላይ በ90 ደቂቃዎች ላይ እንኳን ብንመለከተው ኢላማቸውን የጠበቁ ሙከራዎች እንኳን ቶተንሃም አራት አምስት ኢላማቸውን የጠበቁ ሙከራዎች አድርጓል። አርሰናል አራት ኢላማቸውን የጠበቁ ሙከራዎች አድርጓል። ገዙ ከዚህ ውጪ ግን ኢላማቸውን ያልጠበቁ ሙከራዎች ወይም በተለምዶ off target ብያለን የምንጠራቸው ሙከራዎች አርሰናል በ90 ደቂቃ ያስመዘገበው 0 ነው። በአጠቃላይ በጣም ብዙ ፋውሎች የተሰሩበት አምስት ቢጫ ካርዶች በቶተንሃም በኩል፣ ሶስት ቢጫ ካርዶች በአርሰናል በኩል፣ ስምንት ቢጫ ካርዶች የተመዘገቡበትና በአጠቃላይ 23 ፋውሎች፣ 13 በቶተንሃም 10 በአርሰናል በኩል 23 ፋውሎች የተከሰቱበት የጨዋታ እንቅስቃሴ ነው። ለአርሰናል በጣም ትልቁ ሚና ተብሎ የሚወሳው በዛሬ ጨዋታ ላይ የተጫዋቾችን እድል እያቀያየርክ መጫወት፣ ልክ በአንድ ወቅት አምና በፕሪሚየር ሊጉ ላይ ፔፕ ጋርዲዮላ እንዳጋጠመ ሁሉ፣ ሌሎች ቡድኖች እንደሚገጥማቸው ፈተና ሁሉ ቁልፍ ተጫዋቾቹን ሲያጣ የተጠቀመበት አማራጭ በ90 ደቂቃ ውስጥ ውጤታማ ካደረገው ይበል የሚያሰኝ ነው። አሁን ቀጣይ ደግሞ ጨዋታውን ከቻምፒየንስ ሊግ በኋላ ከማንቸስተር ሲቲ ጋር ነው የሚያደርገው። በዛ ጨዋታ ላይ ተጫዋቾቹም የሚመለሱለት ይሆናል። እንዲሁም ደግሞ ከቅጣትም የሚመለስ ተጫዋች ይኖራል። ያ ለአርሰናል የበለጠ በቀጣይ ሳምንታቶች ላይ በአምስተኛ ሳምንት የፕሪሚየር ሊጉ ጨዋታ ላይ የሚጠበቅ ይሆናል። ሁለተኛ ደረጃ ላይ ይቀመጣል። ማንቸስተር ሲቲ 12 ነጥቦችን ሰብስቧል። አርሰናል ሶስት የሊጉን ጨዋታዎች አሸንፏል። አንድ ጨዋታ በአቻ ውጤት ተለያይቷል። 10 ነጥቦችን ሰብስቧል። ማንቸስተር ሲቲ 12 ነጥቦችን፣ አስቶን ቪላ እና ሊቨርፑል ደግሞ 9 9 ነጥቦችን ሰብስበው ይከተላሉ ማለት። አስቶን ቪላ በአርሰናል ተሸንፏል። ሊቨርፑል ትናንትና በኖቲንግሃም ፎረስት ኢቲሃድ ላይ መሸነፉ ይታወሳል። የደረጃ ሰንጠረዡን ሶስተኛና አራተኛ ደረጃ ላይ ይዘው ይቀመጣሉ። አርሰናል በቀጥታ ሁለተኛ ደረጃ ላይ ይገኛል ማለት ነው። በጣም ብዙ ነገሮች ሊነሱበት የሚገባ ጨዋታ ነው። ብዙ እድሎችን በማግባት እንቅስቃሴ ረገድ ሙከራዎችን ማድረግ የሚችሉበት እድል ነበር። ቶተንሃሞች በተደጋጋሚ ሙከራዎችን ሞክረዋል። ነገር ግን ሰን ሆንግሚን በተደጋጋሚ ያበክኗቸው የነበሩ ኳሶች፣ እነ ማዲሰን የሚጥሏቸው ኳሶች ዋጋ አስከፍሏቸዋል። ቶተንሃሞች ቢያንስ ከዛ ኳስ አንዱ ማስቆጠር መቻል አለባቸው። ለአርሰናል እጅግ በጣም ትርጉም የሚሰጥ ጨዋታ ነው። ተጫዋቾቹ ጉዳት አጋጥሟቸዋል። የሰሜን ለንደን ጨዋታ ነው። በቅጣት ተጫዋቾቹን አላገኘም። አምና ዋንጫውን እንዳያነሳ በተቃራኒ ካደረጉት ቡድኖች መካከል ወይንም ውለታ ይጠበቅባቸው ከነበሩ ቡድኖች መካከል አንደኛው ቶተንሃም ነው። ለደጋፊዎችም በጣም ትልቅ መልእክትን የሚሰጥ ጨዋታ ነው። በእንደዚህ አይነት ሁኔታ ጨዋታዎችን እያሸነፈ የሚቆይ ከሆነ በሊጉ እስከ መጨረሻ ሳምንታቶች ድረስ ፉክክር ውስጥ ሊቆይ ይችላል ተብሎ ይገመታል። ቶተንሃም ግን ሁለት ተከታታይ ጨዋታዎችን ሽንፈትን አስተናግዷል። በፕሪሚየር ሊጉ ካለፉት አራት ሳምንታቶች አንዱን ጨዋታ ነው ማሸነፍ የቻለው፣ አንዱን ጨዋታ በአቻ ውጤት ተለያይቷል። ለፖስቴኮግሉ ሌላኛው ትልቁ ጥያቄ ይሆናል። ዛሬ ብዙ ታሪኮችን አርሰናል አሳክቷል። ሶስት ከሜዳ ውጭ ጨዋታዎችን አሸንፏል። ጉዳት ቅጣት እያለበት ከሜዳ ውጭ ቶተንሃምን ማሸነፍ ችሏል። ከዛ ውጪ ደግሞ አምና በፕሪሚየር ሊጉ ሻምፒዮን ለመሆን ፉክክር በሚያደርግበት ሰዓት ላይ ትልቅ መልእክትን ይጠብቅ የነበረው ከቶተንሃም ነበር። ቶተንሃምን ዛሬ ማሸነፍ ችሏል። በጣም ብዙ ትርጉም ያለው ጨዋታ ነው። በቀጣይ ሳምንታቶችስ ምን እንመለከታለን? የምንመለከተው ይሆናል። ሰን ሆንግሚን በዛሬ ጨዋታ ገዙ ይጠበቁ ከነበሩ ተጫዋቾች አንዱ እሱ ነው። በሁሉም ከአርሰናል ጋር ባደረጋቸው በሁሉም ውድድሮች ላይ 8 ግቦችን ማስቆጠር የቻለ ተጫዋች ነው። ቀደም ሲል ጠቅሰነዋል። እና ሃሪ ኬን እና አዲ ባየር እና ቦቢ ስሚዝ ያስቆጠሯቸው ነበሩ። ከዛ በፊት ከሱ በተሻለ መንገድ ዛሬ ሰን ሆንግሚን ግብን ማስቆጠር ይችላል ተብሎ ይጠበቅ ነበር። ራሂም ስተርሊንግም ከቶተንሃም ጋር የነበረው ሪከርድ በጣም የተሻለ ነው። ባለፉት ጨዋታዎች 11 ጨዋታዎችን ማሸነፍ ችሏል። 8 ግቦችን አስቆጥሯል። 5 assist ኦችን ማድረጉ ይታወሳል። በቀጣይ ሳምንት አርሰናል ምን ሊያስመለክተን ይችላል? ትልቁን ጨዋታ ግን አሸንፎ ወጥቷል። ገብርኤል ማጋሌስ ግብን ማስቆጠር ብቻ አይደለም፣ ተከላካዩንም በማረጋጋት ምናልባት የዚህ ጨዋታ man of the match ገብርኤል ማጋሌዝ ይመስለኛል። ገዙ።
አው፣ የጨዋታው ልዩነት ፈጣሪ ገብርኤል ማጋሌዥ ነው፣ ምንም ጥርጥር የለውም። በጨዋታው ላይ እንግዲህ አርሰናል ከሜዳው ውጪ በከባዱ የደርቢ ፍልሚያ ላይ ሙሉ 3 ነጥብን በወሳኝ ጊዜ ይዞ እንዲመለስ አድርጎታል ማለት ነው። ነጥቡን አርሰናል 10 አድርሷል። እንደዚሁ ደግሞ የፊት መስመር ላይ የሚገኘው ማንቸስተር ሲቲ 12 ነጥቦችን ሰብስቧል። እስካሁን ድረስ በሊጉ ያልተሸነፉት ሁለቱ ክለቦች ብቻ ናቸው። ሊቨርፑል እስካሁን ድረስ ጉዞ አድርጎ ነበር። ትላንትና እንግዲህ በኖቲንግሃም ፎረስት በሜዳው አንፊልድ ሮድ 1-0 በሆነ ውጤት መሸነፉን ተከትሎ በውድድር ዓመቱ እስካሁን ድረስ በአራት ጨዋታዎች ያልተሸነፉት ሁለቱ የአምናው አንደኛና ሁለተኛ ሆነው ያጠናቀቁት ማንቸስተር ሲቲና አርሰናል ብቻ ናቸው። ቀጣይ እርስ በርስ ይገናኛሉ። በአቻ ውጤት ከአጠናቀቁ ጨዋታቸውን ለአምስተኛ ጊዜ ሳይሸናነፉ እንደዚሁ የሚቀጥሉበትን በአምስት መርሃ ግብር ላይ የውድድር ዓመቱን ሳይሸነፉ የሚያስቀጥሉበት ነው። አሊያ ጋር አንደኛው ካሸነፈ አንደኛው ብቸኛው ይሆናል ማለት ነው። በውድድር ዓመቱ ያልተሸነፈ ሽንፈቱን እንግዲህ የሚያስቀጥል ማለት ነውና ሳምንት በጣም ከባዱ ጨዋታ የምንመለከተው ነው የሚሆነው። ቀደም ሲል እንዳልከው እንግዲህ ገብርኤል ማጋሌሽ የጨዋታው ልዩነት ፈጣሪ ሆኖ man of the match ሆኗል። ዛሬ ግምት አልተቻለ። ለአንተ ነበር እንደው መሸለም አንተ ነበርክ የሚገባ።
የጨዋታው ሂደት ያስታውቃል። ሁሉ ነገሮቹን ስትመለከታቸው የአርሰናል የማሸነፍ ንጻሬ ዛሬ ምንድን ነው የሚለውን እያንዳንዱ ነጥቦች ብትመለከታቸው አንደኛ በጣም ብዙ ሙከራዎች ይደረጉበት ነበረ። ሁለተኛ በጣም የማጥቃት እንቅስቃሴ ያሉ ተጫዋቾች ሚናቸው አናሳ ሆኖ ተመልክተን ነበር። ያ ማለት ቁልፍ የሆኑ ተጫዋቾች፣ assist የሚያደርጉ ተጫዋቾች ማጣታቸው እንደፈለጉ ማርቲኔሊና ሳካ በ90 ደቂቃዎች ደምቀው እንዲመለከቱ አላገኘናቸው። ማርቲኔሊን እኮ በሶስት የተሻሉ አጋጣሚዎች ነው ያየነው። 18ኛው ደቂቃ ላይ ከቡካዮ ሳካ ጋር የወጡትን ኳስ አለመጠቀሙ አንደኛው እድል ነው። ሁለተኛው ከዛ ውጪ የሞከራቸው ኳሶች ነው። ከዛ ከሃቨርዝ ያሻገረበት ያቺ የማዕዘን ምት ለገብርኤል ማጋሌዝ የግብ እድል የሆነችው ኳስ የተነሳችበት እሷ መነሻው ከሃቨርዝ ማርቲኔሊ፣ ከማርቲኔሊ ቡካዮ ሳካ ነበር። ከዛ ውጪ እነዚህ ሶስቱ ተጫዋቾች በግላቸው ከመሀል ሜዳ ከሚነሱ ኳሶች በሁለቱም መስመር ላይ የማጥቃት እንቅስቃሴውን እየገቡ ተደጋጋሚ ጨዋታዎች ላይ ቪካሪዮን ሙከራ ሲያደርጉበት አልተመለከትንም ነበርና ይሄኛው አንደኛው ትልቅ እድል ነው። የነ ገብርኤል ማጋሌዝ፣ የነ ሳሊባ፣ የነ ቤን ዋይት፣ የነ ቲምበር ግን የተሻለ ብቃታቸው አንደኛ ቶተናም በሙሉ ነቅሎ ነበር እያንዳንዱን የማጥቃት እንቅስቃሴ ሲመራቸው የነበሩ። ማዲሰን ረዣዥም ኳሶች ይጥሉ ነበር። እነ ቤንታኩር ተደጋጋሚ ኳሶችን፣ እነ ዶሚኒክ ሶላንኬ ያባክኗቸው የነበሩ ኳሶች ምክንያቱ የነ ራያ፣ የነ ማጋሌዝ፣ የነ ዋይት ውጤት ነው። ከዛ ባሻገር ደግሞ የቆመ ኳስን ማስቆጠራቸው የጨዋታው ኮከብ ለመሆን በቂ ምክንያት ነው።
በጣም አሪፍ። እንግዲህ አብዛኞቹ ከግምቱ እንደተከታተል ነው ብሩኬ፣ ጨዋታው 1-0 በሆነ ውጤት ይጠናቀቃል የሚል ቅድመ ግምት የሰጠ የለም። አንድ ሰኝ ብቻ ነው ይህንን ግምት ያገኘው ማለት ነውና እኔም አሁን አስቀድመ ጨዋታውን ግምት ገምት ብትለኝ አርሰናል እንኳን ቢያሸንፍ ያሸንፋል ብለህ እንኳን ቅድመ ግምት ብትሰጥ ማለት ነው ጎሉ ግን በእንዲህ አይነት ሁኔታ ይጠናቀቃል የሚል ግምት አልነበረኝም። ብዙዎችም ለዛ መሰለኝ እንደዚህ አይነት ግምት ስላደረባቸው ነው ጎሎቹን በዛ ያደረጉት።
ግምት ለመሰለ ትክክል የሚሆነው ገዙ ባለፉት የሶስቱ ቡድኖች ጨዋታ ላይ በእርስ በርስ ግንኙነታቸው ማለት ነው ከሜዳም ውጪ ከሜዳ ውስጥም 11 ግቦች ተቆጥሯል። ባለፉት የእርስ በርስ ግንኙነታቸው ለምሳሌ የፕሪሚየር ሊጉ ያለፈው ዓመት የውድድር ዓመትን ብንመለከተው አርሰናል ቶተንሃም ሆትስፐርስ ስቴዲየም ላይ ሄዶ 3-2 በሆነ ውጤት ሲያሸንፍ 5 ግቦች ተቆጥሯል በዛ ጨዋታ ላይ። ከዛ በፊት ኤሚሬትስ ላይ የነበረው ጨዋታ በመጀመሪያ ውድድር ዓመት ላይ ስንመለከተው 2 አቻ በሆነ ውጤት ሲጠናቀቅ 4 ግቦች ተቆጥሮ ነበር። ከዛ በፊትም በነበረው የውድድር ዓመት ላይ አርሰናል ቶተንሃም ሆትስፐርስን ሜዳው ላይ ሄዶ 2-0 በሆነ ውጤት ሲያሸንፍ 2 ግቦች ተቆጥሮ ነበር። በዚህ ሁኔታ ስትመለከተው ያለፉት 3 ጨዋታ ላይ 11 ግቦች ከተቆጠረ ሁለቱም ደግሞ የደርቢ ፉክክርነት ስለሚኖር ግብ የመቆጠር ሂደቱ ከፍተኛ ይሆናል ተብሎ ይጠበቃል። በአንጻሩ ግን ዛሬ አርሰናል risk የማይወስድበትን ጨዋታ እንደሚያደርግ ይጠበቃል። ለምን የመጀመሪያ ተጫዋቾቹ ማጣቱ ከዚህ ቀድሞ እንደምትመለከተው በተቃራኒ ቡድን ሳጥን ላይ ደጋግሞ እየዘነጠ ይውላል ብለን የምንጠብቅበት ጨዋታ አይደለም። ስለዚህ እያፈገፈግ ኳሶችን እያገኘ ከተከላካይ ጀርባዎች ኳሶችን እየጣለ space ኦችን ስታገኝ counter attack እየተጠቀምክ እንደዚህ አይነት ፕሬሶችን እያደረግክ ካልወጣ በስተቀር እንደ ቀድሞ ከራስ የግብ ክልል ከራያ የተነሳ ኳሶችን እስከነ ሃቨርትዝ፣ እስከነ ሳካ፣ እስከነ ማርቲኔሊ የምታይበት እድል የለም። ለምን? ትልቁ ሰንሰለትና chain ኡ ተሰብሮበታል። Risk የማይወስድ አጨዋወትን ነው ዛሬ አርሰናል ያስመለክተናል ተብሎ የተገመተው። ከዛ ውጪ ደግሞ በዚህ ሜዳ ላይ ደግሞ የአቻ ውጤት በብዛትም የሚመዘገቡበት ታሪክ አናሳ መሆኑም የበለጠ ጨዋታው በሽንፈት ይጠናቀቃል። ግን ግቦች የሚቆጠሩበት መንገድ ዛሬ ያነሱበት ምክንያት አንደኛ ጥንቃቄ የወሰደ አጨዋወት ማድረጋቸው፣ ሁለተኛና ትልቁ ነገር ደግሞ በመጀመሪያው አጋማሽ በሁለቱም ቡድኖች 7 ቢጫ ካርድ መመልከቱ፣ በቶተናም በኩል 5 በአርሰናል በኩል 2 ቢጫ ካርድ መመልከታቸው ጨዋታውን risk ላለመውሰድና ቀይ ካርድ ላለመመልከት የሚያደርጉት ጥንቃቄ ነው። ሁለተኛው አጋማሽ የተመለከትነው አንድ ቢጫ ካርድ ነው። ያ ማለት ሁለተኛው አጋማሽ አብዛኛውን ደቂቃ ጥንቃቄ የተሞላበት ኳስን ተመልክተናል ማለት ነው። ግቦች የሚቆጠሩት የተሻለ ኳሶች መንሸራሸር ሲጀምሩ፣ በሁለቱም ቡድኖች የማጥቃት እንቅስቃሴ ተደጋግሞ ሲደርሱ ነው። ያንን ስላልተመለከትን ነው ጨዋታው በጠባብ ውጤት የተጠናቀቀው።
የአሰልጣኝ ሚኬል አርቴታም ብቃት እንደዚሁ እያደገ መሆኑን ተመልክተናል። ምክንያቱም ከአመት አመት ቀደም ሲል በመግቢያችን ላይ እንደገለጽነው የአንድ አሰልጣኝ ብቃት ባሉ ተጫዋቾች ላይ ባለፈው ዓመት እኮ አሰልጣኝ የርገን ክሎፕን የበለጠ ስናደንቃቸው የነበሩት በርካታ ተጫዋቾች ተጎድተውባቸው፣ ነገር ግን በሁሉም የውድድር አይነቶች ላይ እስከ መጨረሻው ድረስ መጓዝ ችለዋል። በሊጉ ላይ ደግሞ እንደተመለከትነው ሶስተኛ ደረጃን ይዞ ማጠናቀቃቸውን እናስታውሳለንና እኚህ አሰልጣኝ በጣም ሲደነቁ ነበር። አሰልጣኝ ፔፕ ጋርዲዮላን በተመሳሳይ ማለት ነው። አሁን በእንደዚህ አይነት ደረጃ ላይ እንደሚገኝ አሰልጣኝ ሚኬል አርቴታ ዛሬ ምናልባት የመጨረሻው ትልቁ የሊጉ ተፎካካሪ ክለብ ነው ብለህ ምናልባት ቶተንሃም ሆትስፐርስ አሁን በሚገኝበት ቁመና ላትገምተው ትችላለህ።
ከታሪክ አንጻር
ነገር ግን ቶተንሃም ሆትስፐርስም የዋዛ አይደለም። ስብስቡም በጣም ጥሩ ነው። በጨዋታውን ፍሰት የመጀመሪያው ግማሽ 45 ላይ ያገኟቸውን አጋጣሚዎች አልተጠቀሙም እንጂ የበለጠ ውጤታማ ሊሆኑ የሚችሉበት እድል እንደነበራቸው ተመልክተናል እና በጨዋታው ላይ በጣም ልዩነት ፈጣሪ የሆኑ ተጫዋቾችን እንዳላቸው ተመልክተናል። ነገር ግን የአርሰናል ደግሞ የበለጠ ጥንካሬ ብዬ የማስበው አሁን ከአመት አመት እያሻሻለ እየተመለከት ነው የምንገኘው። በየ department ኡ ትኩረት አላቸው። በየ department ኡ ደግሞ በጣም quality ያላቸውን ተጫዋቾች ለምሳሌ ግብ ጠባቂው ያከሸፋቸውን የግብ አጋጣሚዎችን ተመልክተናል። በተደጋጋሚ ለግብ የቀረቡ ኳሶችን ሲያመክን ተመልክተናል። First half ላይ በተለይ ተከላካዮቹ ጭምር ስህተት ሲሰሩ ማለት ነው። Plus ደግሞ የተከላካይ ስፍራውም በተመሳሳይ ሁኔታ በጣም በጥሩ ያለፉትን 2 ዓመታት ምን ያህል ጠንካራ የተከላካይ ስፍራ እንደመሰረቱ አይተናል። ዊሊያም ሳሊባና ገብርኤል ማጋሌዥ ማለት ነውና አርሰናል አሁንም ችግሩ አሁን ዴክላን ራይስ እና የመሃሉን እንደንከን ልትቆጥርበት አትችልም። በጉዳት ምክንያት ሁለቱ ወሳኝ ተጫዋቾች ስለሌሉ ማለት ነው፣ ዴክላን ራይስ እና ማርቲን ኦዴጋርድ። የፊት መስመሩ ግን አሁንም ያልተፈታ ችግር እንዳለው ተመልክተናል። ስተርሊንግና ተቀይሮ ጄሱስ ከገቡ በኋላ እንኳን የተገኙትን አጋጣሚዎች ወደ ጎል የመቀየር እድላቸው እጅግ በጣም አናሳ ሆኖ በቀላሉ በደከሙት የቶተንሃም ሆትስፐርስ ተከላካዮች ሲነጠቁ ተመልክተናል እና ያ ችግር አሁንም አልተቀረፈም። ነገር ግን በየ department ኡ ላይ quality ያላቸው ተጫዋቾች መያዝ አሁን ተከላካይ ስፍራ ላይ እንደዚህ አደጋ ላይ በሚወድቅ ጊዜ ክለቡ ፈጥኖ ይደርሱላል። እነ ገብርኤል ማጋሌሽ ከመከላከሉም ባሻገር ግብ አስቆጥረው ቡድኑ ነጥብ እንዲያገኙ አስቻሉ።
ትልቁ ነገር ይሄ ነው። ገዙ አንድ ቡድን በአመት ውስጥ ለምሳሌ አሁን ቻምፒየንስ ሊግ ዘንድሮ መርሃ ግብሮቹ ጨምረዋል። ቢያንስ አራት ጨዋታዎችን የምታደርግበት በፊት የነበሩት ጨዋታዎች እስከ መጨረሻው እስከ 16 ጥሎ ማለፍ ውስጥ ከመግባት በፊት የምታደርጋቸው ጨዋታዎች ብዙ ናቸው። አንድ ከዛ ውጪ FA Cup ጨዋታዎች አሉ፣ ፕሪሚየር ሊግ ጨዋታዎች አሉ፣ ካራባኦ ካፕ ጨዋታዎች አሉ። አንድ ቡድን አመቱን ሙሉ በፕሪሚየር ሊግ ሻምፒዮን ለመሆን ሲያስብ የሚጓዛቸው ጉዞ በጣም ረዥም ነው። የተጫዋቾች ጉዳት ሊኖርብህ ይችላል። ያላሰብካቸው ቀይ ካርዶች ሊመጡብህ ይችላሉ። ተደጋጋሚ ቅጣቶች ሊያጋጥሙ ይችላሉ። በዛ መሀል ላይ ይዛቸው የምትቀጥላቸው ተጫዋቾች ምንድን ናቸው? አርሰናል እኮ ታስታውስ ከነበረ እኮ ካቻምና የሊጉን ዋንጫ ላለማሳካቱ እኮ እንደ ምክንያት ሲጠቀስ የነበረው በነ ሳውዛምፕተን መሸነፉ እንደ ምክንያት በዛ ዓመት ሲጠቀስ የነበረው የነሳካ መድከም፣ የነሳሊባ ጉዳት መግጠማቸው ነው። በዛ ሰዓት ላይ አርሰናል አመቱን በሙሉ ያደረገው ጉዞ በዋንጫ ሻምፒዮናነት እንዳይጠናቀቅ አደረገው ተብሎ እንደ አንድ ምክንያት ሲነሳ የነበረው root cause ኡ ቢያንስ እሱ ነው ተብሎ ይጠቀስ ነበር። አምና በአንጻሩ ደግሞ የተሻለ የነበረው ለምሳሌ ቶማስ ፓርቴ በዛና ውድድር ዓመት ሳሊባና ቶማስ ፓርቴ ጉዳት ያስተናገዱ ተጫዋቾች ነበሩ። አምና ደግሞ ራይስ ወጥ የሆነ ተጫዋችና ጉዳትን ሳያስተናግድ ረዥም ጨዋታዎችን የሚቀጥል ተጫዋች መሆኑን ተመልክተናል።
ያ የቶማስ ፓርቲን ጉዳት ያን ያክል notice ሳያደርጉት አመቱ ሙሉ በወጥነት በፉክክር ቀጠሉ። ከዛ ውጪ የነ ሳካ ቦታ ወጥነት አመቱ ሙሉ የመጀመሪያው የሊጉ ጅማሮ ላይ አሁን ጉዳት አስተናግዶ ተመልክተናል። የመጨረሻ ጨዋታዎች ላይ እንደዚህ አይነት ተደጋጋሚ ጉዳቶች የሚያስተናግደው ተጫዋቹ በቂ የሆነ እረፍት ስለማያገኝ ነው። በአርሰናል ቤት ያለፉት 3 ተከታታይ የውድድር አመታቶች ላይ በዚህ ቦታ ላይ ያለ ተቀያሪ ሲጫወት እየተመለከተው የምንገኘው ከተከላካይ ተጫዋቾች ውጪ አንደኛው ይሄ ተጫዋች ነው። አሁን አርሰናል ይዟቸው የመጣቸው ተጫዋቾች እንደ አማራጭ የምትጠቀምባቸው ናቸው። ለምሳሌ ማርቲኔሊን፣ ትሮሳርድን ብታነሳ እያቀያየርክ ልታጫውታቸው ትችላለህ። ሀቨርዝንም ወደኋላ ወደፊት እየሳብክ እንደ ጨዋታው ሂደት ልትወስደው ትችላለህ። ጀሱስን ካሰለፍክ ከፊት ላይ ሀቨርዝን በጥልቀት ወደኋላ እየመለስክ ከተከላካይ አማካኞች ፊት እያደረግከው ልታጫወት ትችላለህ። በዛ ቦታ ግን የሳካ ቦታ ግን ሽፋን አለማግኘቱ ብዙ ጥያቄዎች ሲነሱ ነበር። ራሂም ስተርሊንግ ይህንን ትንሽ ችግር ቢያንስ ትንሽ ችግር ሊሸፍን የሚችል አይነት ተጫዋች ነው ተብሎ የሚነሳው versatile ይሆንልሃል። አንዳንድ ጊዜ በሁለቱ መስመሮች ላይ እየተቀያየረ የሚጫወት ተጫዋች ስለሚሆን አርሰናል ለሚፈልገው ጨዋታና መደራረቦች ሲመጡ ሊጠቀምበት ይችላል። የዚህ ተጫዋች ደግሞ ትልቁ ችግር ልክ አሁን በማንቸስተር ሲቲ ቤት የውድድር አመቱ መጀመሪያ ላይ አራት ጨዋታዎች ላይ ግብ እያስቆጠረ ሃትሪክን እያስቆጠረ በተደጋጋሚ የመጣው ኤርሊንግ ብሮት ሃላንድ 9 ቁጥር ቦታ ላይ አይምሬ ተጫዋች ሆኗል። ከዚህ በፊት በመጀመሪያው አራት አምስት ጨዋታዎች ላይ እነ ዋይን ሩኒ ያሳኩትን ሪከርድ ነው እያሻሻለ የመጣው የተጫዋች። እንደሱ አይነት አይምሬ 9 ቁጥር ተጫዋች አለመኖሩ ትልቅ ፈተና ነው። እነ ስተርሊንግ በተደጋጋሚ እድሎችን ይፈጥሩልሃል፣ dribble ያደርጉልሃል፣ final third ላይ ይደርሱልሃል፣ ለተሻለ ተጫዋቾች assist ያደርጋሉ። ከሚያገኙት 10 እድል ግን ግብ የማስቆጠር እድላቸው 2-3 ነው። የነ ኢንዞ ማሪስካም እኮ ይህን ተጫዋች በብዛት በቼልሲ ቤት እንዳይቀጥል ፍላጎታቸው፣ ፔፕ ጋርዲዮላ ማንቸስተር ሲቲ ቤት እንዳይቀጥል የፈለገበት ዋነኛው ምክንያት ቀድሞም ሊቨርፑል ቤት በነበረበት ጊዜ እኮ የመድረስ ጎል ላይ የመድረስ ችግር የለበትም እኮ። የመጨረሻ ውሳኔ ግን ደካማዎች ናቸው። አሁን ጃክሰን በቼልሲ ቤት እናነሳልና በ9 ቁጥር ቦታ ላይ ከመስመር የሚነሱ ኳሶችን በተደጋጋሚ ጎል ላይ ይዞ ይገባል። አሁንም በአንድ እንቅስቃሴ እኮ ተመልክተነዋል። ግን የመጨረሻ ውሳኔዎቹ risk ያላቸው ናቸው፣ ወይንም ደግሞ ግብ አያስቆጥርም። ራሱ ስተርሊንግም ራሱ ገብርኤል ጀሱስም ሁለቱም እኮ በአንድ ወቅት እኮ በማንቸስተር ሲቲ ቤት እኮ ፔፕ ጋርዲዮላ ስር የነበሩ ተጫዋቾች ናቸው። ከዛ በኋላ የሚበላሹ ኳሶች ደግሞ ለአርሰናል በ counter attack የሚሞከሩ ሙከራዎች ይሆናሉ። ከኋላ ጠንካራ የሆነ የተከላካይ ክፍልና ጠንካራ የሆነ የመሀል አማካኝ ከሌለ የሚገኙ ኳሶች ከፊት sharp የሆኑ አጥቂዎች ካሉ ለማስቆጠር ቀላል ነው የሚሆነው። ያ ማለት ለምሳሌ እንደነ ሃላንድ አይነት አጥቂዎች፣ አይምሬ አጥቂዎች ከተከላካይ ጀርባና ከተከላካይ ፊት ሆኖ የሚገኙ ከሆነ በዚህ በማጥቃት እንቅስቃሴዎች የሚባክኑ ኳሶች በመሃል በጣም quality ባላቸው ተጫዋቾች ለፊት አጥቂዎች address መደረግ የሚችል ከሆነ ተደጋጋሚ የግብ ሙከራዎች ይደረጉበታል። ለዚህም ነው የተረጋጋ የተከላካይ ክፍል፣ በጣም solid የሆነ የመሃል አማካኝ ክፍልና አይምሬ የሆነ የ9 ቁጥር ተጫዋች ክፍተት አርሰናል አሁንም ይታይበታል። ግን በአንጻራዊነት እየወሰደ የሚገኘው ሚና ከመሃል ተጫዋቾች ጉዳት ሲያጋጥመው ዛሬ እንዳደረገው ማርቲኔሊና ትሮሳርድን በአንድ መስመር ላይ ያሰልፋል። ከፊት ደግሞ ሃቨርዝን እያሰለፈ የማይነካው ተጫዋች ቡካዮ ሳካን በዛ መስመር ላይ እድል ይሰጠዋል። Match fitness ኡ ጥሩ ከሆነ፣ የማግባት እድሉ እየጨመረ ከመጣ፣ work rate ኡ በጣም አሪፍ ከሆነ የ9 ቁጥር ቦታው ላይ ገብርኤል ጀሱስን መጠቀም ይቻላል እና አርሰናል ብዙ አማራጮች ያሉበት ከአምናና ከካቻምና የተሻለ እድሎችን መፍጠር የሚችልበት የውድድር አመት ነው። ግን በአንጻሩ መመልከት ያለብህ ገዙ ሁለት የውድድር አመት ላይ ሁለተኛ መውጣት ለቡድኑ ስኬት ቢሆንም ሶስተኛ አመት ላይ ግን ዋንጫን አለማሳካት ለፔፕ I mean ለሚኬል አርቴታ ውጤት ሊሆን አይችልም ለቡድኑ። ስለዚህ አመቱ ሙሉ የምታደርገው ጉዞ ለዋንጫ እስከሆነ ድረስ እያንዳንዱ ጨዋታ በለንደን ደርቢ ጉዳትም ያስተናግድ ቅጣትም ያስተናግድ የምትፈልጋቸው ተጫዋቾች አይኑርም ማሸነፍ ግዴታ ሆኖብህ ነው። ከየትኛውም አይነት ቦታ የሚመጡ ኳሶችን እያስቆጠርክ በ90 ደቂቃ ድል አድርገህ ማትወጣ ካልሆነ ዋጋ ሊያስከፍል ይችላል። ዛሬ ትልቁን የቤት ስራ አርሰናል ከቶተንሃም ሆትስፐርስ ስቴዲየም 3 ነጥብ ይዞ ወጥቷል ማለት እንችላለን።